ብቻሽን ማውራት ጀመርሽ? በቃ ለየልሽ።
ቤቲ፣ ይሄ ቢላዋ ሳይወረወርብሽ ብትወጪ ይሻልሻል።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ እንደምን ዋላችሁ፣ እንደምን አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት የእግዚአብሔር ሰላምታ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ እንግዲህ እንደተለመደው በጽናት ድራማ ላይ መጥቻለሁ ማለት ነው። ሁላችሁም ከዛ በፊት ግን subscribe ያላደረጋችሁ subscribe አድርጋችሁ የደወል ምልክቷን በማጥቆር ቤተሰብ ይሁኑ እያልኩኝ ነባሮች ደግሞ like፣ comment፣ share እያደረጋችሁ አበረታቱኝ እላችኋለሁ። ወደ ቀጣይ እንሄዳለን ማለት ነው። እንዳየነው ካለፈው ክፍል ማለት ነው ጽናት ላይ እንግዲህ ብዙ መከራና ስቃይ የደረሰባት ባለችበት ደረጃ ማለት ነው። ያው እንግዲህ ኪራና ሶሲ በጣም በቃ ከሚገባው በላይ ሶሲ የራሷ ለማድረግ እየጣረች እንግዲህ ሌት ተቀን አልተኛችም እና የደከመችም ነው የራሷ ለማድረግ። ነገር ግን እንግዲህ ኪራም ለምንድን ነው እንደዚህ የምትይ እያለ ይከራከራታል። አሁንም መንታ ልብ ነው እንግዲህ ኪራ እስካሁን ድረስ ምንም ሊወስን አልቻለም። በሁሉም ቦታ በቃ የሆነ ነገር የምታታል እና ኪራ የእውነት ነው ምላችሁ ከዚህ ላይ በጣም ነው የሆነ ለምን አንዷን በቃ አንቺን እወድሻለሁ አፈቅርሻለሁ አይላትም እና የሁሉንም ሴቶችን እወድሻለሁ እያለ ለቸውን ለምን ያቃጥላል እላለሁኝ። እንግዲህ አንዳንድ ወንዶች እንግዲህ ብዙ ወንዶች ባይባሉም እንዲሁ በሴትም በወንድም የሚታይና የሚከናወን ነገር ነው እና ኪራ ላይም እንግዲህ የምናየው ነገር አለመወሰንና ቁርጠኝነት አለመኖር ነው እና ይሄ ነገር አግባብ አይደለም። ሶስናም ቢሆን እንግዲህ የማይወድሽን ሰው ለማግባት ተፍ ተፍ የምትይበት ምክንያትስ ምንድን ነው? እያንዳንዱ ነገር ነጥብ ሲያዝበት አንቺም ቢሆን በጣም ጥፋት አለባት። ምክንያቱም ከውጭ ሀገር ሄዳ በጣም ራሷን ከፍ አድርጋ ታያለች። እንግዲህ ከውጭ ሀገር የሄደ ሰው በቃ ምን ልበላችሁ ሁሉ ደልቶለት ሁሉም ሞልቶለት እንደሆነ ነው የምታሳይ እና የኢትዮጵያን ቤትም እንግዲህ ከኢትዮጵያ ሰዎችን አልፋ ቤቱንም በጣም ታንቋሽሽ ነበረ። ይሄ የሰራተኞች ግቢ ነው እንጂ ማለት የሰራተኞች ግቢ ካምፕ ሊሆን ይችላል እንጂ የሰው የኔ መቀመጫ አይደለም፣ አይመጥነኝም ትል ነበር እና እዚህ ላይም እንግዲህ የነበሩበትን መርሳት ዋጋን ያሳጣል። እንግዲህ የነበሩበትን ማስታወስና ቆም ብለን እኔ የት ነበርኩኝ፣ ለዚህ ደረጃ የደረስኩበት ምንጩስ የት ነው ብለን ማሰብ አለብን። በየትኛውም ዓለም ሆነ በየትኛውም ሕይወት ያለን ሰዎች መጀመሪያ በውጣ ውረድ በፈተና አልፈን ትልቅ ደረጃ ላይ ስንደርስ ግን ቆፍጠን ኮፍሰስ የምንለው ነገርስ ምንድን ነው? ያው ስላለን ማለት ነው። በሴቶችም በወንዶችም አለን። የነበርንበትን ረስተን በቃ እኛ ከትላልቅ ደረጃ ላይ ሀ ብለን እንደተወለድን አድርገን የምንቆጥር ሰዎች ስላለን ሶስናም ልክ እንደዛ ነው ማለት ነው። እኔ የማያት ማለት ነው። እና ጥሩ አይደለም እንግዲህ ሁሉን ነገር የነበረችበትንም ቤቲ ስትነግራት በጣም ተናዳ እንደውም ወደ ሱሷ ተመለሰች ማለት ነው። እና ይሄ ነገርስ እንዴት አያችሁት እናንተ? የሶስናን ገጸ ባህሪስ እንዴት አያችሁት? ሁላችሁም እንግዲህ ልትማሩበትና ያው ልታገናዝቡት የሚገባ ነገር ነው ማለት ነው። እና ድራማም ቢሆን ብዙ ነገር ያስተምረናል፣ ሁሉ ነገር ያስተምረናል ማለት ነው። እና ናሆምና መራዊትም እንግዲህ ፍቅራቸውን እያጣጣሙ ነው። ፍቅራቸውም እየሄደ ነው። ነገር ግን መራዊት በመሀል ላይ ትንሽ ጥያቄ እየፈጠረባት ነው በውስጡ ያለው። ያው እያዝናናት ነበረ እያዞራት፣ እንዴት ነው አንቺ ብቻ ደስተኛ ሁኚልኝ እንጂ ዓለምን አዞርሻለሁ ሲላት ምን አለች እሷ? አይ ዓለምን መዞር ቀርቶ ያው እንግዲህ መዞር ሳይሆን ማዞር እንዳይሆንብኝ አለች። እና ያው መዝናናት ከመዝናናት ወደ መጉላላት እንደማለት ነው የእሷም አባባሏ። እሱም እንግዲህ ናሆምም ትንሽ ቅናት ቢጤ ነገር አድሮበታል። ያው በሚዝናኑበት ሰዓት አንድ ጎረምሴ ምን እያለሽ ነበረ እያላት ነበር። እና ሁሉም ነገር አይ እንደዛ አይደለም፣ እኔን ለመግባባት ፈልጎና ያው አንዳንድ ነገሮች ስለ አስቤዛ እያናገረኝ ነበር ስትልም ናሆምም ለምንድን ነው ወንዶች ግን ስለ አስቤዛ የሚጨነቁት? እንደዚህ በማለታቸውስ chick ይመጣላቸዋል ወይ ወይም ፍቅረኛ ሲያገኛሉ ወይ ብሎ ሲጠይቃት አይ ታዲያ እንዴት ነው እንዴት ሲሆን ነው የሚያገኙት ብላ ስትጠይቀው እሷም እንዲህ ኮራ ቀብረር ያለ ራሱን ከፍ ያደረገ ነው እንጂ እንደዚህስ ኮስተር ያለ ሰው ነው እንጂ እንደዚህ ሲሆን ደስ አይልም ምናምን እያሉ እነሱም ጨዋታቸውን እየቀጠሉ እያለ እሷም እንግዲህ ያው በሞትና በሕይወት መካከል እንደሆነ እኛ ሰዎች ትነግረዋለች። እሱም እንግዲህ ያው እንግዲህ እዚህ ላይ የመራዊትን መልእክት እኛ በደስታም ብንኖር ሁላችንም ያው በዚች ዓለም ስንኖር ሞት እንደማይቀር እየነገረችው ነው እና ተዘጋጅተን እንቀመጥ እያለችው ነው። ከዛ በኋላ ያው እንግዲህ መራዊትና ናሆምም ፍቅራቸውን እንግዲህ እስካሁን በጣም ጥሩ ነው በመታገስ ሁሉን ነገር ለበጎ ነው እያለች እያሳለፈች ነበረ።
ካለፈው
ነገር ግን ቤቲ ከተናገራቻቸው ነገሮች እንግዲህ በጣም እየቆሰቆሰቻ ስለነበር በጣም ውስጧ ደምቷል። ጽናት እስካሁን ድረስ በጣም በትዕግስት ነበር የቆየችው። ነገር ግን በቃ አንዳንዴ ትዕግስተኞች ሰዎች በቃ ሁሉን ነገር ሰምተው አይተው እንዳላዩ ተገፍተው እንዳልተገፉ ነው የሚያልፉት። ፈርተው ሳይሆን ያው ሁሉን ነገር ለበጎ ነው ብለውና ውስጣቸው ንጹሕ ስለሆነ ነው። እና አንዳንዴ እንደዚህ አይነት ሰዎችን ውስጣቸው ከተሰበረ በኋላ ሁሉንም ነገር መመለስ አይቻልም ከተነሳባቸው ማለት ነው። እና ጽናትም እንዲሁ ነው የሆነባት። እና ቤቲን ስትመክራትም ምክሯን አልተቀበለችም። ከመጨቅጨቋና ከመኮትኮቷ ወደኋላ አለችም። ነገር ግን ቤቲም እንግዲህ ጽናት የምትመክራትን ምክር አትቀበላትም። እንደውም አንቺ ከማን በላይ ሆነሽ ነው፣ ከኔ በላይ ሆነሽ ነው አንቺ የምትመክሪኝ ትላታለች፣ በፈንታው ማለት ነው። ያው እንግዲህ ምስጋና ሲገባት ያው የመንቋሸሽና የመሳደብ ነገር ከኔ ጋር እኩል አትሆኝም ትላታለች። እና ቤቲ ምክር አልተቀበለችም። እንግዲህ አንዳንዴ ምን ይባላል መሰላችሁ፣ ብልህ ሰው ምክሩን ገንዘብ ያድርገዋል። ጅል ሰው ደግሞ ወይም ሞኝ ሰው በቃ አንተ ልትመክረኝ ነው ወይ ብሎ ያልፈዋል ማለት ነው። እና ቤቲም እንደዛ ነው የሆነባት። እና ሰዎች ደግሞ ምክር ስትመከሩ ምክሩን ማለት ነው አትናቁት። በየትኛውም ደረጃ ይሁን ያ ሰው ሲጀመር በአለባበስ አትገምቱ። ያን ሰው ውስጡ ከእናንተ ይበልጣል ማለት ነው። እና ምክራችሁን ስትመከሩ አዎ እሺ በቃ ብላችሁ የያዛችሁትን ይዛችሁ ያልያዛችሁትን መጣል ትችላላችሁ። እና ቤቲም እንደዛ ነው የሆነባት። እና ኪራም እንግዲህ ሁሉን ነገር አሁንም ተናዶ ከጽናት ላይ ነው የሚያሳርፈው ማለት ነው፣ ንዴቱን የሚያበርደው። ጽናትም በጣም ፈላ ማለት በቃ በዛባት ሁሉ ነገር፣ አንድ በዚህ ሶስና አንድ በዚህ ኪራ አንድ በዚህ ቤቲ በጣም አስመረሯት። እና አረብ ሀገር ለመሄድም ናሆምን እባክህን ደላለውን አገናኘኝ ምን አለህ እያለች ትነግረዋለች። ናሆምም አይዞሽ በቃ አይዞሽ እንዳንዲያበይ እንጂ ችግር የለውም እነግረዋለሁ ምናምን እያለ እንግዲህ አረብ ሀገር እንደምትሄድም እየወሰነች ነው ማለት ነው። እና ሁሉ ነገር ብቻ ሁሉ ነገር ወደ ጽናት ነው ያዘነበለው ማለት ነው። እና ሁሉም ይሆን ምንም ቤቱ ቢተረማመስም ግን ሸክሙ ከጽናት ላይ ነው። እና ኪራም እንግዲህ ሁሉን ነገር ጠቅልል አድርጎ ማየት ያለበት ወደ ጽናት ነበረ። ልቡን ያው ልቡ ቢኖርም በቃ ሊረዳት አልቻለም። የምትፈልገውን ነገር አልተረዳትም። የራሱን ብቻ ነው የሚዋልለው ማለት ነው። ሶስናም እንግዲህ ሁሉን ነገር ያው እኔ በልጥ እኔ በልጥ ነው፣ ቤቲም እኔ በልጥ ነው የምትለው፣ ከማን አንሼ ነው የሚሉት እንግዲህ ሁላቸውም እኔ እኔ ነኝ እኔ ነኝ እያሉ እንግዲህ የፉክክር ደጃፍ ሳይዘጋ አደረ የሚባለው ነገር ይደርስባቸዋል ማለት ነው። ቤቲና ጽናት እንግዲህ ካለፈው ክፍል ላይ ያደረጉት ነገር በጣም ነው ያስደሰተኝ። ለምን ቢባል ጽናት በትዕግስትና ሁሉን በማለፍ ስታሳልፋት ያው የፈራችና ምን ያለች ነበር የመሰላትና ሰው ባለባበሱ አትገምቱ ነው ጥያቄው። ሰው ዝቅ ብሎ ሲሰራ ስራን እየናቃችሁ ሰዎችን ከስራቸው ጋር አታነጻጽሩ። ስራ እንደውም ያስከብራል። ዝቅ ብሎ መስራት በራሱ ያስከብራል እና ለዛ ሰው ደግሞ ዋጋ መስጠት አለባችሁ ማለት ነው። እንግዲህ ከዛሬው ክፍል ላይ ሁሉን ነገር ያየንበትና የዳሰስንበት ስለሆነ ቀጣይ ክፍልስ ምን ይሆናል የሚለውን በቀጣይ ክፍል እናያለን። ሁላችሁም እንግዲህ like፣ share እያደረጋችሁ ቻናሉን በማሳደግ አግዙኝ እያልኳችሁ በዚው ጨርሳለሁ ማለት ነው የዛሬውን ቪዲዮ ማለት ነው። እስከዛ ድረስ እግዚአብሔር አምላክ ሰላም ያድርገን። አመሰግናለሁ። ቻው ቻው።